እግዚአብሔርን አመሰገንኩ። አንድ ጊዜ እንትን ሆነና እኔም ኢትዮጵያ ነበርኩ፣ እሱም እዛ ነበርና አንድ ቦታ ሰፈረ ምንድን ነው ቦታ? ገነት ቤተ ክርስቲያን ውስጥ እንደው እዛ አገለግላለሁ አለኝና በቃ ሄድኩኝ። እግዚአብሔር በዚህ ሰው ይሰራ የነበረውን ነገር ሊነግራችሁ አልችልም። ጌታ እግዚአብሔር ብዙ ሕዝባችንን ፈቷል በዚህ ሰው። እስኪ ብድግ በሉ፣ ብድግ በሉ፣ እጆቻችሁን ወደ እሱ ዘርጉ። እግዚአብሔር አምላክ አሁንም በሚሊዮን እጅ ቀባ በሉት። እግዚአብሔር አምላክ እጁን ባንተ ላይ ያድርግ። እግዚአብሔር አምላክ በቅባቱ ይቀባ፣ በሙላቱ ይሙላ። እግዚአብሔር አምላክ ወሰንና ገደብ የማያውቀውን የአገልግሎት ኃይል ይስጥ፣ የአገልግሎት ዘመን ይስጥ፣ የአገልግሎት ጥበብ ይስጥ፣ የአገልግሎት እውቀት ይስጥ። እግዚአብሔር በረጅም ዕድሜ ይባርክህ። እግዚአብሔር በራእይ ይባርክህ። የረገጥከው ቦታ ሁሉ የተባረከ ይሁን። እኛ እንወድሃለን፣ እናከብርሃለን። እግዚአብሔር ባንተ ደግሞ የሚናገረንን እንቀበላለን። እግዚአብሔር ይባርክህ። እግዚአብሔር ይቅደምህ። በጌታ በኢየሱስ ክርስቶስ አሜን። እግዚአብሔር ይባረክ።
ሃሌሉያ። ሃሌሉያ፣ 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 ሃሌሉያ።
ማነው የሚችለው ይህን መዝሙር? ማነው የሚችለው ይህን መዝሙር? አንድ እጅ ቶሎ ብለህ ነይ እስኪ። ማነው የሚችለው? አንድ እጅ እፈልጋለሁ። ይህን መዝሙር የሚችል ደሙ በጎበኑ ላይ ነው። አሜን። ትችያለሽ? ነይ እስኪ። ሃሌሉያ፣ ሃሌሉያ። ኢየሱስ ስለ ደም ነው የምንማረው ዛሬ። አሜን። እስቲ ደም ያላችሁ እጃችሁን ወደ ላይ አንሱ። ሃሌሉያ። ስለ ደሙ ኃይል እንማራለን ዛሬ። ጌታ ያስተምረናል። ይህንን በአምልኮ መንፈስ እንዘምራለን። ስለ ደም ስናስብ ለሐዘን አይደለም የደም ጉዳይ የምናነሳ። እግዚአብሔር እሳት ያቀጣጥላል። እግዚአብሔር የተመሰገነ ይሁን። ችቦ ይለኮሳል። ከማን ደም ስር? ከጌታ ከኢየሱስ ክርስቶስ ደም ስር ችቦ ይለኮሳል፣ እሳት ይወርዳል። አሜን ሃሌሉያ።
ሃሌሉያ። ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ፈራሽ እንዴ? ሃሌሉያ። ማን ነው የሚያውቅ ሌላ ሰው?
ባለጠግነት ጥበብ ክብርን ምስጋና በረከትን ሊቀበል ይገባዋል። ደሙ በጉበኑ ላይ ነው። ደሙ በጉበኑ ላይ ነው። ይህንን አርማ ማነው የሚጥስ? ከደሙ ምሽግ ከጫፍ የሚደርስ ለጠላት መልሱ ለሞት ዕለት ነው። ለእኔ የደስታ የመዳን ቀን ነው። አሜን አሜን እላለሁ። ለታረደው በግ ኃይልና ባለጠግነት ጥበብ ብርታትን ክብርን ምስጋና በረከትን ሊቀበል ይገባዋል። ለታረደው በግ ኃይልና ባለጠግነት ጥበብ ብርታትን ክብርን ምስጋና በረከትን ሊቀበል ይገባዋል። ደሙ በጉበኑ ላይ ነው። ደሙ በጉበኑ ላይ ነው። በእጅ ሳለሁ በጣም ርቄ ከሰው ከምዕራብ ከጫፍ ርቄ ዛሬ የላችሁ እደሰታለሁ። አሜን አሜን እላለሁ። ለታረደው በግ ኃይልና ባለጠግነት ጥበብ ብርታትን ክብርን ምስጋና በረከትን ሊቀበል ይገባዋል። ለታረደው በግ ኃይልና ባለጠግነት ጥበብ ብርታትን ክብርን ምስጋና በረከትን ሊቀበል ይገባዋል።
ሃሌሉያ። ጌታ ይባርካችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያልተዘጋጀንበት መዝሙር ነው፣ ይቅርታ። የንባብ ክፍላችንን አንድ ላይ አንብበን እንቀመጣለን። ዕብራውያን ምዕራፍ 9 ቁጥር 11 እስከ 14 ድረስ። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 14 ድረስ አንድ ላይ እናነባለን። የመልእክቱ ርዕሳችን የደሙ ኃይል የሚል ነው። የደሙ ኃይል ከቁጥር 11፣ ዕብራውያን 9 ከቁጥር 11። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሠራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩት ከሞተ ሥራ ሕሊናችሁ ያነጻ ይሆን? እንጸልያለን። ሁሉን ቻይ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ ከዓለም ፍጥረት በፊት ጌታ እግዚአብሔር አምላክ ሆይ ባቀድከው ባወጣኸው ዓላማ ውስጥ ልጅህን ኢየሱስ ክርስቶስን አሳልፈህ ስለሰጠህን በጣም አድርገን እናመሰግንሃለን። የመሰብሰባችን ዋና ምክንያት ኢየሱስ ክርስቶስ ነው። ጌታ እግዚአብሔር አምላካችን ሆይ የልጅህን የጌታ የኢየሱስ ክርስቶስን ደም በመስቀል ላይ በዚህ ሰዓት እናስተውላለን። በዚህ ደም መግባትን አግኝተናልና፣ በዚህ ደም ሕይወትን ተቀብለናል። በዚህ ደም ወደ ብርሃን ውስጥ ገብተናል። በዚህ ደም ከአሸናፊዎች የምንበልጥ አጋንንትን የምናርበደብድ ጌታ እግዚአብሔር አምላክ ሆይ በአንተ አገልጋዮች መሆን ችለናልና ስለዚህ ሕያውና ቅዱስ ደም እናመሰግንሃለን። በዚህም ጊዜ እግዚአብሔር አምላካችን ሆይ ይህ የደም ኃይል እንዲሁም የመንፈስ ቅዱስ ኃይልና ጸጋ በመካከላችን ሊያደርግ የሚሻውን ነገር እንዲያደርግ ልቦናችንን እንከፍታለን። ቃል ብቻ አይነገር ጌታ ኢየሱስ ሆይ አቤቱ አምላካችንና መድኃኒታችን እንደ ተስፋ ቃልህ ሁለት ወይም ሦስት ሆነን በተሰበሰብንበት ስፍራ ትመጣለህና ና ጌታ፣ ና በመካከላችን እለፍ። ሊዳስሱ የሚፈልጉ ሰዎች አሉ። ጌታ አንተም እንድትነካቸው የሚፈልጉ የተጠሙ ብዙ ጌታ እግዚአብሔር ሆይ ናፍቀው የመጡ ወገኖች አሉ። እና ጌታ ኢየሱስ ሼላላፋና ማካላስያ ቱራሎስያ ዲላታናዱ ራላፋዳ ቦራስካሰያ ሄሼለለበለበሮስኮሶየደኖሲ እንጠራሃለን ጌታ፣ ወደ ጉባኤያችን ና፣ ና ጌታ። ባልጠበቅነው ሁኔታ እግዚአብሔር እንድትነካንና እንድትጎበኘን እንለምናለን። እግዚአብሔር ሆይ እነሆ የሚከተለውን ነገር አንተ እንደወደድከው አንተ እንደፈቀድከው እንድትመራው ለአንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ይባርካችሁ። ሃሌሉያ። የደሙ ኃይል በመጽሐፍ ቅዱሳችን ውስጥ ስንመለከት ብዙ አይነት ኃይሎች አሉ። በጣም በዓለማችን ውስጥ፣ በዚህ በምትሞት ዓለም ውስጥ፣ በዚህ በሚያስፈራ ዓለም ውስጥ፣ በዚህ ጨለማ በዋጠው አጋንንት በከበበው ዓለም ውስጥ በድል አድራጊነት መኖር የሚያስችሉን መለኮታዊ የሆኑ ብዙ ኃይላት አሉ። ከእነዚህ ኃይላት መካከል አንዱ የጌታ የኢየሱስ ክርስቶስ ደም ነው። እግዚአብሔር የተባረከ ይሁን። አሜን። ስለ ኃይል ትንሽ ብናገር፣ ኃይል ስለመኖሩ ሁላችንም እናውቃለን በዓለም ውስጥ። ያንን ለመተንተን አልፈልግም። በምንቀመጥበት ክፍል ውስጥ የምናይበት፣ ክፍሉን የምናይበት፣ እርስ በርስ የምንተያይበት ብርሃን እንዳለ እንመለከታለን። ምንጩን ብናይ እነዚህ አምፖሎች ውስጥ እየተላለፈ የሚመጣ ከአንድ ቦታ የሚነሳ ጄኔሬተር ነው። በቀጫጭን ሽቦዎች ውስጥ እነዚህ ኃይሎች ይመጡና በአምፖላችን ውስጥ ቦግ ያለ ብርሃን ሰጥተውን እናያለን። ይሁን እንጂ እነዚህ በቀጫጭን ሽቦዎች ውስጥ የሚያልፉ የኤሌክትሪክ ኃይሎች በዓይናችን አላየናቸውም፣ ማንም አያውቃቸውም፣ መኖራቸውን ግን እናምናለን። መለኮታዊ ኃይልም እንደዚህ ነው። እግዚአብሔር አምላካችን ለሰው ልጆች ይድኑበት ዘንድ የሰጠው ኃይል፣ የሰው ልጆች ታጥበው ነፃ ይወጡበት ዘንድ የሰጠው ብቸኛ ኃይል የጌታችን የኢየሱስ ክርስቶስ ደም ነው። እግዚአብሔር ይመስገን። ብዙዎች ይህን አያውቁ። ነገር ግን ጌታ እንድንድንበት፣ እንድንታጠብበት፣ ነፃ እንድንወጣበት የሰጠን ኃይል፣ ብቸኛ ኃይል የጌታችን የኢየሱስ ክርስቶስ ደም ነው። ስለ ደም ትንሽ መናገር እፈልጋለሁ። ኬሚስትሪ ውስጥ መግባት አልፈልግም። ባዮሎጂ ውስጥ መግባት አልፈልግም። ግን እንዲሁ በአጭሩ ሁላችሁም ደም እንዳላችሁ ታውቃላችሁ። ይህን የማታውቁ ትንሽ ስፒል ወስዳችሁ ጣታችሁን ብትወጉ ደም ሲወጣ ታያላችሁ። እና ከዚህ በፊት ያላያችሁ ማለት ነው። ግን አይታችኋል። እያንዳንዱ ሰው ደም አለው። እና የሕክምና ባለሟሎች እንደሚነግሩን ቢያንስ ቢያንስ በአንድ ሰው ውስጥ እስከ 5 ሊትር ድረስ የሚደርስ ደም አለ። Webster Dictionary ን አንስታችሁ ብታዩ ደምን ሲተረጉመው የጀርባ አጥንት ባላቸው እንስሳት ልብና ደም ስሮች ውስጥ ተፈላጊ የሆኑትን ምግቦች እና ንጥረ ቅመሞች ተሸክሞ ወደ ሰውነት ክፍል የሚያደርስ ፈሳሽ ነው ይለዋል ደምን። እንደዚህ ብቻ ብሎ አይተውም። ደም ወደ ሰውነታችን ምግብን እንደሚወስድ ሁሉ በሰውነታችን ውስጥ ደግሞ ጥቅም ላይ ውሎ ያለቀለትን ነገር ተሸክሞ ያመጡና ወደሚመለከተው ክፍል በማድረስ ከሰውነታችን ውጭ እንዲወጣ የሚያደርግ ከፍተኛ ድጋፍን ለሰውነታችን የሚሰጥ ነገር ነው ደም። እንዲሁም ይሄው dictionary ሲፈታው ደምን ደም የስሜት መቀመጫ ነው ይለዋል። በመጽሐፍ ቅዱሳችን ውስጥ ዘሌዋውያን ምዕራፍ 17 ቁጥር 11 ላይ ደም ምን እንደሆነ ሲናገር የሥጋ ሕይወት በደም ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስረያ ይሆን ዘንድ እኔ ለእናንተ ሰጠሁት። የሰው ሕይወት ያለው በደም ውስጥ ነው ይላል። ስለዚህ ነው ደም ጠቃሚ የሆነ። ይህንን ሕይወት ሳይንቲስቶች አያዩትም። እግዚአብሔር አምላክ ግን በደም ውስጥ ሕይወቱን አስቀምጧል፣ ሕይወትን አስቀምጧል። ከዚህ የተነሳ ደም የኃጢአትን ስርየት ሊያሰጥ ይችላል ማለት ነው። እግዚአብሔር ከፈጠራቸው በምድር ላይ ከፈጠራቸው ፍጥረታት ሁሉ ከፍተኛውን ቦታ የያዘው ሰው ነው። በሰው ውስጥ እጅግ የከበረ የእግዚአብሔር እስትንፋስ ያለበት ደም ነው ያለው በሰውነት ውስጥ። እግዚአብሔር እፍ ያለበት፣ እንስሳት ደም አላቸው፣ ግን እግዚአብሔር እፍ አላለባቸው። ሰዎችን ግን እግዚአብሔር እፍ ስላለባቸው የከበረ የእግዚአብሔር እስትንፋስ በደም ውስጥ አለ። ይህ መንፈሳዊ የሆነ ደም፣ ይህ መንፈሳዊ የሆነ ሕይወት በደም ውስጥ ይኖራል። በሌላ አነጋገር የእግዚአብሔርን ትንፋሽ፣ የእግዚአብሔርን እስትንፋስ ደም ይሸከማል ማለት ነው። ወደ ጌታችን ኢየሱስ ክርስቶስ ደም የመጣን እንደሆነ ደግሞ የጌታችን የኢየሱስ ክርስቶስ ደም ከሰዎች ደም ለየት የሚልበት ሁኔታ አለ። ምክንያቱም በጌታችን በኢየሱስ ክርስቶስ ውስጥ ሕይወት ስላለ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በክርስቶስ ኢየሱስ ውስጥ ሕይወት ነበር፣ ያም ብርሃን ደግሞ ለሰው ልጆች ሁሉ ብርሃን ነበር። ያ ሕይወት ብርሃን ነበር። ለዚህ ነው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ እኔ ሕይወት ነኝ አለ። እግዚአብሔር የተመሰገነ ይሁን። ሕይወት ነኝ ብቻ አይደለም፣ እኔ ሕይወት፣ እኔ መንገድ፣ እውነት፣ ሕይወትም ነኝ ብሎ ተናገረ። እኔ ሕይወት ነኝ የሚልበት ምክንያት ከእግዚአብሔር አብ ተቀብሎ የመጣው ሕይወት በእርሱ ደም ውስጥ ስላለ ነው። እግዚአብሔርን እናመሰግናለን። እንግዲህ ወደ ጌታ እናት ደግሞ ወሰድ ባደርጋችሁ ጌታችን ኢየሱስ ክርስቶስ በእናቱ በማርያም ማኅፀን ውስጥ መጸነሱን ሁላችንም እናውቃለን። እኔና እናንተም እንደዚሁ። በመሰረቱ ሊቃውንት እንደሚናገሩት በአሁኑ ጊዜ አንድ ሰው ሲጸነስ ወይም ሲፈጠር በሰው በእናት ማኅፀን ውስጥ ወንድ ወይም ሴት መሆኑን የሚወስነው በአባቱ ውስጥ ያለው ጂንስ ነው ይላል። ጌታችን ኢየሱስ ክርስቶስ ከሁለት ሰዎች የተገኘ ሰው አይደለም። ጌታችን ኢየሱስ ክርስቶስ ከእናቱ ከማርያም ሊወለድ የቻለው ጌታ ያችን ሴት ስለመረጣትና የኢየሱስ ክርስቶስን አካል እንድትሸከም ስለፈቀደ ብቻ ነው። እግዚአብሔር የተመሰገነ ይሁን። በስተቀር ግን የእርሱን ደም ልክ የኔንና የእናንተን ደም የሚወስነው ሌላው ቀርቶ blood type ኣችንን፣ የደም type ኣችንን ምን አይነት ደም መሆን እንዳለበት የሚወስነው የአባት genes ስለሆነ ይህ በጣም ረቀቅ ያለ ነገር ስለሆነ ብዙ መግባት አልፈልግም እዛ ውስጥ። እንዲሁም የጌታችን የኢየሱስ ክርስቶስን የደም አይነት፣ የጌታችን የኢየሱስ ክርስቶስን የጾታ አይነት፣ የጌታችን የኢየሱስ ክርስቶስን የደም ኃይል የወሰነው እግዚአብሔር አብ ነው። እግዚአብሔር የተመሰገነ ይሁን። ከሰው የተዋሰው፣ ከሰው የተበደለው፣ ከሰው ያገኘው ነገር ምንም የለም ጌታ ኢየሱስ ክርስቶስ። በዚህ ምክንያት ነው የጌታ የኢየሱስ ክርስቶስ በቂ መስዋዕት ለመሆን የበቃ። የሰውን ደም የወሰዳችሁ እንደሆነ በሕክምና ላቦራቶሪ ውስጥ ሲመረመር የተለያየ አይነት type አለ። A፣ B፣ AB ወይም O። ልክ ነኝ ዶክተር? እሺ፣ እግዚአብሔር ይመስገን ዶክተሮች አሉ፣ ያርሙኛል። እና እንደዚህ አይነት የደም አይነቶች አሉ። አንድ ሰው ደም ለመስጠት የፈለገ እንደሆነ የደም አይነቱ A ከሆነ A ለሆነ ብቻ ነው መስጠት የሚችለው። ለሌላ ሰው ከሰጠ ደሙ መርዝ ይሆንበታል፣ ለሌላው ሰው አይጠቅመው። B ም ከሆነ ለ B ብቻ ነው የሚሰጠው። AB ም እንደዚሁ። O የተባለው ግን O positive የሚባል የሆነ እንደሆነ ለየትኛውም ለመስጠት ይችላል። የጌታችን የኢየሱስ ክርስቶስን ደም የወሰድን እንደሆነ ከዚህ ሁሉ ነፃ ነው የጌታችን የኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ደም ከማንም አይወስድም። ጌታችን ኢየሱስ ክርስቶስ ደም ለሁሉም ይሰጣል። እግዚአብሔር የተመሰገነ ይሁን። አሜን። ጌታችን ኢየሱስ ክርስቶስ በውስጡ ያለው ሕይወት ያለው የእግዚአብሔር ሕይወት ያለበት ደም ስለሆነ የጌታችን የኢየሱስ ክርስቶስ ደም ለጥቁሩም፣ ለነጩም፣ ለአይሁዱም፣ ለግሪኩም ሰው፣ ለአስቁስጤውም፣ ለሴቱም፣ ለወንዱም፣ ለእስላሙም፣ ለከሃዲውም፣ ለሰው ሁሉ የሚሆን የሚያነጻ፣ ወደ እግዚአብሔር መንግሥት የሚያደርስ፣ እስራትን የሚሰብር፣ ቀንበርን ሁሉ ከሰው ላይ የሚያወልቅና የሚጥል፣ በሽታን የሚደመስስ፣ ሃሌሉያ! ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ደም ለእያንዳንዱ ሰው የሚሆን ደም ነው። አሜን። ለሁሉ ሰው የሚሆን ደም ነው የጌታ የኢየሱስ ክርስቶስ ደም። ክብር ለእግዚአብሔር ይሁን። በአሁኑ ጊዜ ደም ለመስጠት የተጠየቃችሁ እንደሆነ ብዙ ጥንቃቄ ይደረጋል። ያ ደም ይመረመራል። Type ኡ ብቻ አይደለም የሚመረመረው። በአሁኑ ዘመን ደግሞ በደም ውስጥ የሚመጣ በሽታ ስላለ እንደ ኤድስ ቫይረስ ያ ካለበት ያ ሰው ለማንም ደም መስጠት አይችልም። O positive ም ቢሆን የእሱ ደም ለማንም ጥቅም የለውም። ወገኖች ሆይ፣ ኢየሱስ ክርስቶስ የኔንና የእናንተን ደም በኃጢአት የተበከለውን ነፃ ለማውጣትና ወደ እግዚአብሔር መንግሥት ለማፍለስ እንዲሁ በነፃ እግዚአብሔር የሰጠን ቅዱስ ደም ነው። ስለሆነም በእኔና በእናንተ ሕይወት ውስጥ ያለው ሕይወት ከጌታ ከኢየሱስ ክርስቶስ ደም የተቀበልነው ሕይወት ነው። አሜን። እግዚአብሔርን እናመሰግናለን። ስለሆነም ይህ የጌታ የኢየሱስ ክርስቶስ ደም ከኃጢአት የማንጻት ኃይል አለው። መጽሐፍ ቅዱስን የመረመርን እንደሆነ ብዙ ቦታ ሄደን ማንበብ ይኖርብናል። ግን ጊዜን ለመሻማት በጣም እፈልጋለሁኝ። መጽሐፍ ቅዱስን የመረመርን እንደሆነ እግዚአብሔር በዘመናት ሁሉ መካከል ሰው ከወደቀ በኋላ ከሰው ጋር ኪዳን ያደረገው፣ ከሰው ጋር ቃል ኪዳን የገባው በደም፣ ሁልጊዜ በደም ነው የገባው እግዚአብሔር። የመጀመሪያዎቹ ሰዎች አዳምና ሔዋን በኃጢአት በወደቁና ከእግዚአብሔር በተለዩ ጊዜ፣ ከእግዚአብሔር ትእዛዙን አፍርሰው ተላልፈው ራቁታቸው በመሆኑን ባወቁ ጊዜ በሩጫ ያደረጉትን ነገር ታስተውላላችሁ። ሁለቱም ራቁታቸውን መሆናቸውን አወቁና ሮጠው ተደበቁ። ሰው ግን ከእግዚአብሔር ተደብቆ ማምለጥ አይችልም። እግዚአብሔር የተመሰገነ ይሁን። ለዚህ ነው ጌታ እግዚአብሔር አምላክ መጣና አዳም አዳም ወዴት ነህ አለ። አጠገቡ ደርሶ ጠየቀው። አንዲት ቁጥቋጦ መካከል ሊሆን ይችላል። አዳምና ሔዋን እዛ ተሰውረዋል። በዚህ ነኝ፣ ራቁቴን በመሆኔ ፈራሁ፣ ስለዚህም ተሸሸግሁ። ራቁቴን መሆኔን ማን ነገረህ? ከዚህ በፊት አታውቅም ነበር ራቁቴን መሆኔን። በውኑ አትብላ ካልኩ የዛፍ ፍሬ በላህን ብሎ እግዚአብሔር ጥያቄ ያቀረበለት። ያኔ ክሱን ጀመረ። አዎ አንተ የሰጠኸኝ ረዳት ብለህ የሰጠኸኝ ሴት እንዲህ አደረገችኝ፣ አንቺስ ለምን እንዲህ አደረግሽ? እባብ የተባለች አንተ የፈጠርካት ፍጥረት እንዲህ አደረገችኝ። ሁሉም በሌላው እያሳበቡ እያሉ እግዚአብሔር ግን ያስብ የነበረው እርቃናቸውን እንዴት አድርጎ እንደሚሸፍን ነበር። ስለሆነም የመጀመሪያው መስዋዕት የሰዋው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ምን አድርጎ ነው የሰዋው? እነዚህ ሰዎች በራሳቸው ሐሳብ፣ በራሳቸው ፍልስፍና ትንሽ ቅጠል ቆርጠን የበለስ ቅጠል እዚህ ያገለደምን እንደሆን እርቃናችንን እንሸፍናለን ብለው ነው ያሰቡት። ነውራችንን እንሸፍናለን ብለው ነበር ያሰቡት። ነገር ግን እግዚአብሔር አምላክ የመጀመሪያውን መስዋዕት ከብት አርዶ ቆዳ አምጥቶ የቆዳ ልብስ ሰፋና አለበሳቸው። የመጀመሪያው የደም ኪዳን በገነት እንደዚህ ተጀመረ። ሁለተኛውን ኪዳን ደግሞ የተመለከታችሁ እንደሆነ አቤል ያቀረበውን መስዋዕት እዛም ውስጥ ሄጄ ማንበብ አያስፈልገኝም፣ ታሪኩን ታውቃላችሁ። አቤል ለእግዚአብሔር የተሻለን መስዋዕት አቀረበ። ስለ ኃጢአቱ ወደ እግዚአብሔር ለመናዘዝና ከኃጢአቱ ነፃ ለመውጣት በጣም ቆንጆ የሆነ ጠቦት ወሰደና አረደ። ከዚያም በኋላ ወንድሙ ያቀረበው መስዋዕት ከአቤል አነስ ስለሚል እግዚአብሔር የአቤልን መስዋዕት ስለወሰደ የቃየንን ግን ስለተጸየፈ ወንድሙ ቀናበትና ገደለው ይላል። ወገኖች ሆይ፣ ከዚህ የተነሳ ነው እግዚአብሔር አምላክ ደም ሳይፈስ ስርየት የለም የሚለው። ደምም ሳይፈስ ስርየት የለም። እግዚአብሔር ከሰው ጋር የሚታረቀው በደም። አሜን። እግዚአብሔር ከእያንዳንዳችን ጋር የታረቀው በደም ነው። ከብዙዎች ጋር የሚታረቀው በደም ነው። ይሁን እንጂ ዛሬ ቤተ ክርስቲያን በምንኖርበት አገር ውስጥ የምትሰብከው ስብከት ለሰሚዎች ደስ የሚል የሚያመቻምች ወንጌል፣ እንደው ሰምተው ብቻ ተዝናንተው የሚወጡበት የ15 የ20 ደቂቃ ስብከት፣ ደም የሌለበት፣ የመንፈስ ቅዱስ ሥራ የሌለበት፣ የስሙ ኃይል የሌለበት፣ የሰይጣን ስም የሌለበት ስብከት ነው የሚሰበከው። ስለዚህም የደም ጉዳይ ቤተ ክርስቲያን ስለማይሰበክ ቤተ ክርስቲያን በድል አትኖርም። በእንግሊዝ ሀገር ውስጥና በስኮትላንድ ውስጥ በ19ኛው መቶ ዓመት መግቢያ ላይ የሚሰበከው ስብከት ስለ ደም ነበር። የሚዘመረው መዝሙር ሁሉ ስለ ደም ነበር። ከዚህም የተነሳ ሰዎች ከበሽታቸው ይፈወሳሉ። አጋንንት ጊዜ ሳይወስድ ጮሆ ይወጣል። አንካሶች ይዘላሉ። ዓይነ ስውር ያያል። ደንቆሮ ጆሮ ይከፈታል። የሞቱ ሰዎች እንኳን ይነሳሉ። ሰዎች በቀላሉ በመንፈስ ቅዱስ ይሞላል። ምክንያቱም እሳት የመጣው መስዋዕት ከቀረበ በኋላ ነው። ወገኖች ሆይ፣ ክርስቶስ ኢየሱስም ከተሰዋ በኋላ ነው ጴንጠቆስጤ ቦታ የወሰደው። እግዚአብሔር የተባረከ ይሁን። አሜን። ስለሆነም እኛም ስለ ደም መስበክ፣ ስለ ደም መዘመር፣ እጅግ በጣም አብዝተን መዘመር፣ ስለ ክርስቶስ ኢየሱስ ደም ደግሞ ሁልጊዜ መናገር፣ ለራሳችን መናገር በጣም ያስፈልገናል። ዛሬ ቤተ ክርስቲያን የምታፍርበት ጌታ ቢመጣና ቢጠይቃት ስለ ተቀደሰው ደሙ፣ ስለ ደሙም ኃይል አለመስበኳን። አዳምና ሔዋን እንደዚህ እርቃናቸው ተሸፈነ። ዛሬ ያሉ አብያተ ክርስቲያናት የራሳቸውን ግልድም ነው የሚያገለድሙት። የበለስ ሃይማኖት ልንለው እንችላለን። የበለስ ሃይማኖት፣ አዎ ደስ ይላል። እንዲሁ ብቻ የተሸፈኑ የተደበቁ ይመስላቸዋል። ሰው ለመደበቅ የሚችለው፣ ሰው በእግዚአብሔር ሊታይ የሚችለው በኢየሱስ ክርስቶስ ደም ሲሸፈን ብቻ ነው። እግዚአብሔር የተመሰገነ ይሁን። ታያላችሁ፣ እኔና እናንተ እንደዚህ አለን። እግዚአብሔር ኃጢአትን ማየት ስለማይችል ሰውን ማየት አይችልም። ስለሆነም ምንድነው ጌታ ኢየሱስ ክርስቶስ ያደረገው? በአብና በሰው መካከል መጣና እኛን በደም ሸፈነን። እኛን በደም ሲሸፍነን እግዚአብሔር ደሙን ማየት ጀመረ። ከደሙ በስቲያ ደግሞ እኔና እናንተ አለን። እግዚአብሔር የተመሰገነ ይሁን። ልባችን የከፈትን፣ ሕይወታችን ለእግዚአብሔር የሰጠን ሰዎች ከደሙ ወዲያ አለን። ስለዚህ እግዚአብሔር ያይናል። በዛ ደም አማካኝነት ወደ ቅድስተ ቅዱሳን ወደ እግዚአብሔር ዙፋን እንገባለን ማለት ነው። አሜን። ክብር ለኢየሱስ ይሁን። ክብር ለበጉ ይሁን። ክብር ለናዝሬቱ ኢየሱስ ክርስቶስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ደም፣ ደም፣ የደሙ ኃይል መሰበክ ያለበት ወንጌል ነው። ስለ ደም መዘመር ያለበት ዝማሬ ነው። ደም፣ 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 ደም። ሃሌሉያ። ደም፣ የኢየሱስ ክርስቶስ ደም። ወገኖቼ ሆይ፣ ኖህ ጥቂት እንስሳቶችን ሰበሰበና መርከብ ውስጥ አስገባ። የውሃ ጥፋት መጣ። የውሃ ጥፋት ካለፈ በኋላ ከመርከብ ላይ ወረደ። ምንድን ነው ያደረገው? ከአዕዋፋቱም ወሰደ፣ ከእንስሳቱም ወሰደ። መሠዊያን ሠራና ለእግዚአብሔር መሥዋዕትን አቀረበ ይላል የእግዚአብሔር መጽሐፍ ሲናገር። ቁጭ ብለን ስንመራመር፣ ቁጭ ብለን ብናስብ፣ ምናልባት ብዙ እንስሳቶች ሊጠፉ የቻሉት ኖህ እግዚአብሔር ያተረፋቸውን እንስሳቶች ስለፈጃቸው ነው ማለት እንችላለን። ሰዎች እንደዚህ ብለው ሊፈላሰፉ ይችላል። ይሁን እንጂ ኖህ ማድረግ ያለበትን ነገር ነው ለእግዚአብሔር ያቀረበው። የደም ኪዳን የተለመደ ነውና ኖህ ለእግዚአብሔር የደምን ኪዳን አደረገ። እግዚአብሔር የተመሰገነ ይሁን። አብርሃምን ብትወስዱት ሁለት አይነት መስዋዕት አቀረበ። አብርሃም ያቀረበው መስዋዕት በመጀመሪያ ልጁን ራሱን ነው ሊሰዋ ያቀረበው። ይስሐቅን ለእግዚአብሔር ለመሰዋት አቀረበ። ቢላዋውን አነሳ ካጋደመው በኋላ። ከዚያም በኋላ እግዚአብሔር በአስደናቂ ሁኔታ ይስሐቅን አዳነ። ይስሐቅ ባይድን ኖሮ የእስራኤል ኅብረተሰብ አይኖርም ነበር። ይስሐቅ ባይኖር ኖሮ ክርስቶስ ኢየሱስ ሊመጣ አይችልም ነበር። ነገር ግን እግዚአብሔር የሚያደርገውን ያውቃል። ጌታ እግዚአብሔር አምላክ ለመስዋዕት የሚሆንን በግ አዘጋጀለት። አብርሃም መስዋዕቱን አቀረበና ሄደ። ይስሐቅም ወደ ቤቱ ገባ። የእስራኤል ኅብረተሰብም ተፈጠረ። እግዚአብሔር ይመስገን። ኢየሱስ ክርስቶስም ደግሞ ከዚያ ኅብረተሰብ ውስጥ ደሙን ይዞ መጣልን። ጌታ የተባረከ ይሁን። አሜን። የዘላለም ኪዳን ይዞልን መጣ። እስራኤላውያንን የወሰዳችሁ እንደሆነ እስራኤላውያን የፋሲካን በዓል ሲያከብሩ በግብፅ ምድር ውስጥ የፋሲካ በዓል አደረጉ። ወይም ፓሳህ፣ የመጀመሪያውን የፋሲካ በዓል ከእግዚአብሔር ጋር ቃል ኪዳን የተገባቡበት፣ በምድረ በዳ ውስጥ እግዚአብሔርን እናመልካለን፣ እግዚአብሔርን እናገለግላለን ብለው የደም መስዋዕትን እንዳቀረቡ እንመለከታለን። እስራኤላውያን በምድረ በዳ ውስጥም በተጓዙ ጊዜ ከግብፅ ምድር ከወጡ በኋላ የደም መስዋዕት ለእግዚአብሔር ያቀርቡ ነበር። በጉዟቸው ላይ እስራኤላውያን ግዝረትን፣ በግዝረትም ደግሞ ከእግዚአብሔር ጋር ኅብረት ማድረግን የሚያስችል ኪዳን እንደገቡ፣ በምድረ በዳ ውስጥ የተወለዱ ልጆችን እንደገረዙ በመጽሐፍ ቅዱሳችን ውስጥ እንመለከታለን።
በመጨረሻው ዘመን ታዲያ እግዚአብሔር ለእኛ የሰጠን ኪዳን የደም ኪዳን ነው። ለአዲስ ኪዳን የሰጠው እግዚአብሔር የደም ኪዳን ነው። ዘካርያስ ይህን በትንቢት ሲናገር 13ኛው ምዕራፍ ላይ ቁጥር 1 ዘካርያስ እንደዚህ ይላል። በዚያ ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል ብሎ ይናገራል ዘካርያስ። በዚያ ቀን፣ በየትኛው ቀን? በመጨረሻው ቀን ለዳዊት ቤትና ለኢየሩሳሌም፣ በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል። እግዚአብሔር የተመሰገነ ይሁን። ይሄ ምንጭ ጌታ ኢየሱስ ክርስቶስ ነው ወገኖች ሆይ፣ የሕይወት ምንጭ፣ ሁልጊዜ የሚመነጭ ምንጭ የጌታችን የኢየሱስ ክርስቶስ ደም። ብዙ ወገኖች ሆይ፣ የሰው ደም ወዲያው ይረጋል፣ ወዲያው መሽተት መግማት ይጀምራል። የጌታችን የኢየሱስ ክርስቶስ ደም ግን ልክ እንደ ምንጭ አሁንም ይጎርፋል። እግዚአብሔር የተመሰገነ ይሁን። ለዚህ ነው ወገኖች ሆይ ሰዎች የሚለወጡት። ብዙ ሰዎች ይደነቃሉ። እንዴት ነው አንቺ ደግሞ የተለወጥሽው? አንቺም ጴንጤ ሆንሽ ወይ ብለው ይጠይቃሉ። ያ ትኩስ የጌታ የኢየሱስ ክርስቶስ ደም ዘካርያስ በራእይ ውስጥ የተመለከተው በዚያ ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል ያለው ተከፍቷል። ያ ምንጭ ተከፍቷል። ምንጭ ደግሞ አይደርቅም። የጌታ የኢየሱስ ክርስቶስ ደምም አይደርቅም። ሁልጊዜ ዝም ብሎ ይፈሳል። እግዚአብሔር የተመሰገነ ይሁን። አሜን፣ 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 አሜን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ አንድ መስዋዕት ለዘላለም ነው ያቀረበው። ዕብራውያን ላይ ስትመለከቱ ምዕራፍ 10 ከቁጥር 12 እስከ 14 ድረስ ብትመለከቱ አንድ መስዋዕት ብቻ እንዳቀረበ ትመለከታላችሁ። አነበዋለሁ። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጦ ጠላቶቹን የእግሩ መርገጫ እስኪያደርግ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ደግሞ ስለዚህ ይመሰክራልና ብሎ ይናገራል። አያችሁ፣ በብሉይ ኪዳን ውስጥ የነበረው የደም ኪዳን የሚቀርበው መስዋዕት በየዓመቱ የሚደጋገም መስዋዕት ነበር። ክርስቶስ ኢየሱስ ግን በመስቀል ላይ ያፈሰሰው ቅዱስ ደሙ፣ ከአብ ዘንድ የመጣው ቅዱስ ደም፣ በአብ በመንፈስ ቅዱስ አማካኝነት የተጸነሰው ያ ክርስቶስ ኢየሱስ፣ ያ ከአብ ዘንድ ያመጣው ሕይወት ያለበት ደም አንድ ጊዜ ለዘላለም ፈሰሰልን። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን። ኢየሱስ ክርስቶስ ይህንን ደም ለሁላችንም አፈሰሰው። በማቴዎስ ወንጌል ላይ ምዕራፍ 26 ቁጥር 28 ላይ ኢየሱስ ራሱ ሲናገር ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ተናገረ። ከዚህ ሌላ ሰው የሚድንበት መንገድ የለም። እግዚአብሔር የገባው የመጨረሻ ኪዳን የጌታ የኢየሱስ ክርስቶስ ደም ነው። በዚህ ኪዳን አማካኝነት ሰዎች ከኃጢአታቸው ይታጠባሉ፣ ነፃ ይወጣሉ። ይህ የኢየሱስ ክርስቶስ ደም ዋጋው ከፍተኛነቱ ምን ያህል ነው? ምን ያክላል ዋጋው? አዎ፣ በነፃ ነው የተቀበልነው። ስለዚህ ዋጋ የለውም ማለት አይደለም። የጌታን የኢየሱስ ክርስቶስን ደም ዋጋ እስቲ በአጭሩ ለመተመን እንሞክር። የብሉይ ኪዳን መስዋዕት በየዓመቱ በየዓመቱ የሚደጋገም መስዋዕት ነበር። ሁልጊዜ መደገም አለበት። በየዓመቱ አንድ ሰው ለራሱና ለቤተሰቡ ኃጢአት በግን እየጎተተ፣ ኮርማን እየጎተተ፣ ወይፈንን እየጎተተ ይዞ ይሄዳል። ልዩ ልዩ አይነት መስዋዕቶች ናቸው የሚቀርቡት። እንስሳው ነውር እንደሌለበት መረጋገጥ አለበት። ጆሮው ቆራጣ እንዳልሆነ፣ እግሩ አንካሳ እንዳልሆነ ይሄ ሁሉ ይመረመራል። ወገኖች ሆይ፣ አንድ በግ ለአንድ ህብረተሰብ አልነበረም የሚቀርበው። የመጀመሪያውን ፋሲካ ወይም ፓሳህ የተባለውን እስራኤላውያን ከምድረ ግብፅ ከፈርዖን እጅ የተላቀቁበትን የደም ኪዳን ወስደን ያየን እንደሆነ በአንድ ቤተሰብ ውስጥ አንድ በግ መታረድ ነበረበት፣ ወይም አንድ ፍየል መታረድ ነበረበት። ከዛ በኋላ ያንን ደም ወስደው ጎበኑ ላይ ይቀባሉ። እንደገና ደግሞ በጎኑ መቃኑን ይቀባሉ።
ከዛ በኋላ እግዚአብሔር በገባላቸው ኪዳን መሰረት እግዚአብሔር በዚያ በኩል ያልፋል። አጥፊው በሚመጣበት ጊዜ ወደ ቤት ውስጥ መግባት አይችልም። ምክንያቱም ደም በጎበኑና በመቃኑ ላይ አለ። ታዲያ እግዚአብሔር ለአንድ ቤተሰብ አንድ በግ ወይም አንድ ፍየል እንዲያርዱ ነው ያዘዛቸው። ተመልከቱ። በዛን ጊዜ እስራኤላውያን 3 ሚሊዮን እንደሚደርሱ ይነገራል። በአንድ ቤተሰብ ውስጥ 10 ሰው ቢኖር ልጆቻቸው ባልና ሚስት ተቆጥረው ምናልባት ደግሞ ሌላ ጥገኛ ሰው ካለ ተቆጥሮ በአንድ ቤት ውስጥ 10 ሰው ቢኖር የታረዱት ኮርማዎች፣ የታረዱት ፍየሎችና በጎች በዚያን ቀን ማታ ብቻ 300,000 ናቸው ማለት ነው። 300,000 በጎችና ፍየሎች መስዋዕት ሆነው ቀርበው የሰሩትን ሥራ ተመልከቱ። ግን መስዋዕትን ሊያስቀሩ አልቻሉ። በየዓመቱ የሚደጋገም መስዋዕት መሆን ነበረበት። ሰለሞን ባሰራው መቅደስ ውስጥ ታቦቱ በገባበት ጊዜ ሰለሞን እጅግ በጣም ደስ አለው። እግዚአብሔርንም ደስ ለማሰኘት ብዙ በሬዎችን ብዙ በጎችን ለመስዋዕት አቀረበ። ስንት በጎችና ስንት በሬዎች እንዳቀረበ መጽሐፍ ቅዱስ ሲናገር 22,000 በሬዎች፣ 120,000 በጎች ታረዱ። እነዚህ ሁሉ ከታረዱ በኋላ መስዋዕቱ በእግዚአብሔር ፊት ቀረበ። እግዚአብሔር በጣም ደስ አለው። የክብር ደመናን በዚያ ቤት ውስጥ ላከ እግዚአብሔር አምላክ። አያችሁ፣ መስዋዕት ሲቀርብ እግዚአብሔር በዳመና ወይም በእሳት ነው የሚመልሰው። ያም የመንፈስ ቅዱስ ምሳሌ ነው። እግዚአብሔር የተመሰገነ ይሁን። አሜን። ያም የመንፈስ ቅዱስ ምሳሌ ነው። ታዲያ እነዚህ ሁሉ በጎችና ፍየሎች፣ ይሄ ሁሉ መስዋዕት ቀርቦ መስዋዕትን ለዘላለም ለማስቀረት አልቻለም። እንደገና የሚደጋገም መስዋዕት ሁልጊዜ መቅረብ ነበረበት። የጌታችን የኢየሱስ ክርስቶስ ደም ዋጋ ከፍተኛ የሆነበት ዋናው ምክንያት የሚደጋገም መስዋዕት አላስፈለገም። አንድ ምንጭ ለዘላለም፣ አንድ ምንጭ ለሰው ልጆች ሁሉ። እግዚአብሔር የተባረከ ይሁን። አሜን፣ ሃሌሉያ። እስቲ ተመልከቱ። እነዚህ ሁሉ በጎች በየዓመቱ የሚሰዉት ፍየሎች፣ በሬዎች ቢሸጡና የጌታ የኢየሱስ ክርስቶስን ደም ዋጋ ሊያወጡ ይችላሉ ወይ ብትሉ ሊያወጡ አይችሉም። ምክንያቱም ከሕሊና ወቀሳ ነፃ የሚያወጣ አልነበረም። ሁልጊዜ አጥፍቻለሁ የሚል እኔና እናንተን ግን በክርስቶስ ኢየሱስ ደም አማካኝነት እግዚአብሔር አብ ያየናል። እግዚአብሔር የተመሰገነ ይሁን። እኔንና እናንተን ግን በጌታ በኢየሱስ ክርስቶስ ደም አማካኝነት መስዋዕታችንን የሚበላ እሳት ይላክልናል። አብ ራሱ ተስማምቶ ይልካል። እግዚአብሔርን እናመሰግናለን። ፍጹም ነውር የሌለበት ደም ነው የጌታችን የኢየሱስ ክርስቶስ ደም። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 ላይ እንደምናነበው ነውርና ነቀፋ የሌለበት እንደ ኮርማዎች ደም ያልሆነ በብርና በወርቅ ሊገዛ የማይችል። ለምንድን ነው እንደዚህ ሊሆን የቻለው? ማንኛውም ሰው በመስቀል ላይ በሚሰቀልበት ጊዜ በሮማውያን አገዳደል ወታደሮቹ ይመጡና ነፍሳቸው ካልወጣ ጭናቸውን ይሰብሯቸዋል። ሰባራ የሆነ መስዋዕት ሙሉ መስዋዕት ስለማይሆን እግዚአብሔር አይቀበለው። ወታደሮቹ ወደ ጌታ ኢየሱስ ክርስቶስ መጡ። ለምን አልሞተም ብለው ጭኑን ለመስበር መጡ። ጌታ ኢየሱስ ክርስቶስ ግን ሞቶ ነበር። እግዚአብሔር የተመሰገነ ይሁን። ስለ ሞተ ጭኑን መስበር አላስፈለገም። አሜን። ስለሆነም እግዚአብሔር ምን አደረገ? ሙሉ መስዋዕት አድርጎ ክርስቶስ ኢየሱስን ተቀበለው። አሜን። እግዚአብሔር የተባረከ ይሁን። ሙሉ መስዋዕት ሆኖ ክርስቶስ ኢየሱስ ለእኔና ለእናንተ በአብ ዘንድ ተቀባይነት አገኘ። የእርሱ ደም ብቻ ከኃጢአት ነፃ ያወጣናል። ይሄ ጠባብነት አይደለም። ወንጌል ይሄንን ይላል። ወንጌል የእግዚአብሔር ቃል፣ የእግዚአብሔር ቃል ደግሞ አርነት ያወጣናል። እግዚአብሔር የተመሰገነ ይሁን። አሜን። ስለሆነም ይህ የጌታችን የኢየሱስ ክርስቶስ ደም ዋጋው ከፍተኛ መሆኑ የሚታወቅበት መንገድ ደግሞ ዓለም አቀፋዊ ባህሪ ያለው እግዚአብሔር የተመሰገነ ይሁን። አሜን። ዓለም አቀፋዊ ባህሪ አለው። ዮሐንስ ራእይ ምዕራፍ 5 ቁጥር 9 ላይ ብትመለከቱ አስደናቂ ነገር ታነባላችሁ። እነዚህ 24 ሽማግሌዎች ዘውዳቸውን አስቀምጠው እግዚአብሔርን ቅዱስ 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 እያሉ ሁልጊዜ የሚያመልኩት እርሱን ያመለኩበት ምክንያት የደሙ ኃይል ዓለም አቀፋዊ ባህሪ ስላለው። በጠቀስኩት ቦታ ላይ እንደዚህ አሉ እነዚህ ሽማግሌዎች፣ አንተ ታርደሃል፣ በደምህም ከነገድ ከቋንቋ ከየወገኑ ከየሕዝቡ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ቅዱስ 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 እያሉ ጌታ እግዚአብሔርን አመለኩት። እግዚአብሔር የተመሰገነ ይሁን። አሜን። የትኛውንም ቋንቋ የሚናገር፣ ብዙ ቋንቋዎች በዓለማችን ውስጥ አሉ። የትኛውንም ቋንቋ የሚናገር ሰው ሌላ የመዳን መንገድ የለው። የጌታ የኢየሱስ ክርስቶስ ደም ብቻ ያድናል። እግዚአብሔር የተመሰገነ ይሁን። አሜን አሜን። ወደ ቅድስተ ቅዱሳን የመግባት መተማመኛ ያስገኘልን የጌታ የኢየሱስ ክርስቶስ ደም። የጌታ የኢየሱስ ክርስቶስ ደም ይናገራል። መጽሐፍ ላይ እንደሚል ቃየን ወንድሙን አቤልን ከገደለው በኋላ ወንድምህ አቤል ወዴት አለ? የእርሱ ደም ወደ እኔ ይጮኻል ብሎ ተናገረ እግዚአብሔር። ምን ብሎ ነው የአቤል ደም ወደ እግዚአብሔር ሄዶ የጮኸው? የአቤል ሕይወት ወደ እግዚአብሔር ሄዶ የጮኸው በዚያ አካል ውስጥ አስቀመጥከኝ፣ ነገር ግን ቃየን የአቤል ወንድም ይኸውና ከዚያ ውስጥ አስወጣኝ። በቀል ነበር የሚጮህ፣ ምሬት ነበር የሚጮህ። የጌታ የኢየሱስ ክርስቶስም ደም ይጮኻል ዛሬ። የጌታ የኢየሱስ ክርስቶስም ደም ይጮኻል። ምን ብሎ ይጮኻል የኢየሱስ ክርስቶስ ደም? ዕብራውያን ምዕራፍ 12 ቁጥር 24 ላይ ብትመለከቱ 12:24 ላይ የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ከአቤል ደም ይልቅ ወደሚናገር፣ የአቤል ደም ተናገረ፣ የክርስቶስ ኢየሱስ ደም ደግሞ ይበልጥ ይናገራል ነው የሚለው። ምን ብሎ ይናገራል? ኦ ሰይፉ በደሜ ነፃ ወጣ እያለ ይናገራል። አሜን። አበራ በደሜ ነፃ ወጣ እያለ ይናገራል። አልማዝ በደሜ ነፃ ወጣች እያለ ይናገራል። ተሰማ ከአጋንንት እስራት ተፈታ እያለ ይናገራል የኢየሱስ ክርስቶስ ደም። ሰላም ላንተ ይሁን እያለ ይናገራል የኢየሱስ ክርስቶስ ደም። እረፍት ላንተ እያለ ይናገራል የኢየሱስ ክርስቶስ ደም። በቀልን አይናገርም፣ ነገር ግን ሰላምን ይናገራል፣ እረፍትን ይናገራል፣ ደህንነትን ይናገራል። ሃሌሉያ! ያውጃል ደህንነታችሁን። የጌታ የኢየሱስ ክርስቶስ ደም ከአቤል ደም ይልቅ የተሻለ ነገር ይናገራል። እግዚአብሔርን እናመሰግናለን። ሰላም አግኝተሃል፣ ተፈውሰሃል፣ ገብተሃል ወደ እግዚአብሔር መንግሥት፣ አሸንፈሃል። ሃሌሉያ! በፍቅር ተሞልተሃል። መንፈስ ቅዱስ ታዞልሃል። ሃሌሉያ! እስራት ካንተ ላይ ተሽቀንጥሮ ወድቋል። ነፃ ነህ እያለ ይናገራል የጌታ የኢየሱስ ክርስቶስ ደም። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሜን። ወገኖች ሆይ ሶስት ነገሮች ላይ ነው የማተኩረው። የደሙ ኃይል በማዳን ኃይሉ፣ የደሙ ኃይል በሚሰጠው መከላከያ፣ የደሙ ኃይል በሚሰጠው ፈውስና በአጋንንት ላይ በሚያደርገው ፍልሚያ። እነዚህን ሶስቱን ነው የምመለከተው። ወደ ሁለተኛው ነጥቤ እመጣለሁ። ሁለተኛው ነጥቤ በደሙ ኃይል የሚገኘውን መከላከያ እንመለከታለን። ምን መከላከያ እናገኛለን በደሙ ኃይል? አሁን በክርስቶስ ኢየሱስ ደም እኔና እናንተ ታጥበን ነፃ ወጥተናል። እግዚአብሔር የተመሰገነ ይሁን። የኢየሱስ ክርስቶስ ደም ፈሶልናል። ልክ መስዋዕት በሚያቀርቡበት ጊዜ ካህኑ ስጋውን ካቃጠለ በኋላ ደሙን ደግሞ ወስዶ በመሰዊያው አጠገብ እንደሚያፈሰው ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ሰዓት እጆቹ በግራ ወደ ግራና ወደ ቀኝ ተወጥረው ሰውነቱ በዚያ መስቀል ላይ ተንጠልጥሎ ያለ ደም በእንጨቱ ላይ ዝም ብሎ ይፈስ ነበር። ልክ ካህኑ ደሙን እንደሚያፈሰው መሰዊያው አጠገብ የክርስቶስ ኢየሱስም ደም በመስቀል ላይ ፈሶልን ነበር። መስቀል ምልክታችን ነው። የደህንነታችን ምልክት የምንልበት ምክንያት ይሄ ነው። ሌላ ቁም ነገር የለው። ያለው ቁም ነገር የጌታ የኢየሱስ ክርስቶስ ደም እዚያ መስቀል ላይ ስለፈሰሰ የደህንነት ምልክታችን ነው ብለን ያንን መስቀል እናነሳለን። እግዚአብሔርን እናመሰግናለን። ሃሌሉያ። ወገኖች ሆይ፣ በደሙ ኃይል የሚገኘውን መከላከያ ደግሞ በጥንቃቄ የመረመርን እንደሆነ ብዙ ለማጥናት እንችላለን። ይከላከላል። አንድ በጣም የምወዳቸው በጌታ ያሳደጉኝ ሚሽነሪ ባለፈው ዓመት እዚሁ ቺካጎ መጥቼ ለአጭር ጊዜ ወደ ሚኔሶታ ሄድኩና እዛ አገኘኋቸው። ይታመማሉ። ብዙ ችግር ደረሰባቸው። በጣም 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 አዋቂ የሆኑ፣ በጣም እንደው genius የሆኑ ዶክተር ናቸው። ኢትዮጵያ ውስጥ ብዙ አገልግለዋል፣ ብዙ ሰርተዋል። Medical school እየሄዱ lecture ያደርጉ ነበር። አሁን ትንሽ አርጀት ብለዋል። እዛው ቁጭ ብዬ እየተጫወትን በጣም ታመሙ፣ በጣም ታመሙ። እኔና እናንተ የመንፈስ ቅዱስን ስራ እንደምናምን የሚያምኑ ሰው አይደሉም። በጣም እወዳቸዋለሁ። ከዛ በኋላ በጣም አዘንኩ። እኔም መጡና ሰይፉ አሉ፣ ልጄ ሰይፉ አሉ፣ ባለፈ ዓመት የሆነ ታሪክ ነው ወይ አልኳቸው። ሰይጣን በጣም እያስደነገጠን ነው። ባለፈው ሳምንት እንደዚህ ታመምኩ፣ በቀደም ዕለት እንደዚህ ታመምኩ፣ ዛሬ እንዲህ ታመምኩ። በዚህ አገር ሕግ መሰረት ደግሞ ራሴን ማከም አልችልም፣ ሐኪም ማየት አለብኝ እና በድንገት ስታመም ራሴን እንኳን መርዳት አልቻልኩም። እባክህን ጸልይልን አለ። እሺ አልኩና ተነስቼ እጄን በላያቸው ላይ ጫንኩና እያለቀስኩ ጸልይላቸው ነበር። ስጸልይ ባለቤታቸውን ቆሞ ያለቅሳሉ። ስጸልይ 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 በጣም ታመው ወድቀው እኔ ወደምሄድበት ቦታ ለማድረስ እንኳን ያልቻሉበት ሁኔታ ነበር። ታክሲ እየፈለግኩ ነበር። እግዚአብሔር አምላክ ወዲያው ፈወሳቸውና አሁን ጌታ ፈውሶኛል አሉ። አንተን አደርሳለሁ አሉ። ወሰዱኝና አደረሱኝ። ከዛ ወደዚህ መጣሁ። እንደገና ወደ ቤት ሄድኩና ደወልኩላቸው ስልክ። ኮንፈረንሱ አልቆ ሄጄ ደወልኩላቸው። እስቲ እንደዚህ አድርጎ አልኳቸው። ብዙ ከተነጋገርን በኋላ ወደ በቤቶ ውስጥ በሚኖሩበት ቤት ውስጥ መቃኑ ላይ፣ መስኮቱ ላይ፣ በሚተኙበት አልጋ ላይ፣ kitchen ውስጥ፣ ሳሎን ውስጥ፣ እንደው መቀመጫ ሁሉ ላይ የጌታ የኢየሱስ ክርስቶስን ደም በእምነት ይቀቡ አልኳቸው። ልጄ አሉ ወይ ስለ ኢየሱስ ክርስቶስ ደም አሁን ብዙ ገብቶኛል አሉ። በምኖርበት ቤት ብቻ ሳይሆን ወደምሄድበት ቤት በምደርስበት ጊዜ ሁሉ በዚህ ቤት ላይ የኢየሱስን ደም እረጫለሁ እያልኩ ነው የምገባዋል። እግዚአብሔር የተባረከ ይሁን። አያችሁ፣ ያልተገነዘብነው የማንጠቀምበት በቀላሉ የምንመለከተውን ነገር ላስታውሳችሁ እፈልጋለሁ። መከላከያው ላይ ጥበቃው ላይ ስመጣ ስለ ጌታ ኢየሱስ ክርስቶስ ደም ወደ ብሉይ ኪዳን ታሪክ መልሼ ልወስዳችሁ ነው። ወደ ግብፅ ሁኔታ ዘጸአት 12 ቁጥር 23 ላይ ጌታ እግዚአብሔር አምላክ በሰጣቸው የደም ኪዳን ይህንን ደም፣ ይህንን በግ አርዳችሁ፣ ይህንን እንስሳ አርዳችሁ ደሙን በጎበኑና በመቃኑ ላይ ከቀባችሁ በኋላ እግዚአብሔር በቤታችሁ በኩል ያልፋል አለ። ከዚያም ደግሞ አጥፊው ይመጣል አለ። አጥፊው ይመጣና ቤት ውስጥ ይገባል፣ ያጠፋል። እኔ ግን እመጣና ደሙን ሳይ አልፋችኋለሁ አለ እግዚአብሔር። ቆም ብለን ብንመለከት ወገኖች ሆይ እስራኤላውያን ብዙ የተገዙ ሰዎች ናቸው። ባሮች ሆነው ያለቀሱ፣ ብዙ የጮሁ፣ የአብርሃም የይስሐቅ ያዕቆብ አምላክ የሚባለው የት አለ? ተስፋ ተጽፎልን የለም ወይ የሚሉ የዛ ዕለት እኩለ ሌሊት ላይ አንድ ነገር ሆነ። ልክ እኩለ ሌሊት ላይ አንድ ነገር ሆነ። ምንድነው የሆነው? እኩለ ሌሊት ላይ በየቤቱ ለቅሶ ይሰማ ነበር። በጎረቤት ለቅሶ ይሰማ ነበር። ፈርዖን ቤት ለቅሶ ይሰማ ነበር። በየቦታው ለቅሶ ይሰማ ነበር። ቆም ብላችሁ አስቡ። ልክ ዛሬ የሚያሾፉ ሰዎች እንዳሉ፣ ስለ ክርስቶስ ኢየሱስ ደም የሚቀልዱ ሰዎች እንዳሉ፣ የሚቀልዱ ሰዎች የዛለት ካሉ በእኩለ ሌሊት ላይ ደሙ በተቀባበት ቤት ውስጥ መቀመጥ ትተው ውጪ ቢወጡ የሚደርስባቸውን ገምቱ። እነዛ ሰዎች ሞተዋል ማለት ነው። ስለዚህ ደሙ በተቀባበት ቤት ውስጥ ጸጥ ብለው መጠበቅ መቀመጥ ግዴታቸው ነበር። ሰዓቱ አይታወቅም፣ ግን እግዚአብሔር በዚያ በኩል አልፏለሁ አለ። ምን ሊያደርግ? እግዚአብሔር protection ሊሰጣቸው፣ ጥበቃ ሊሰጣቸው፣ አጥፊው በሚመጣበት ጊዜ እነዚህን አታጥፋ ልጆቼ ናቸው ብሎ ለመከላከል እግዚአብሔር በዚያ በኩል ያልፍ ነበር። ሃሌሉያ! አሜን አሜን። እግዚአብሔር በዚያ በኩል እያለፈ እያንዳንዱን ቤት ይጠብቅ ነበር። ምልክቱም ደም ነበር።
አጥፊው በሚመጣበት ጊዜ አትግባ ይለዋል። ነገር ግን ግብፃውያን ይሄን ስላላደረጉ አጥፊው ያለ ጭቅጭቅ ያለ ምንም ችግር ዘው ብሎ ይገባና በኩሩን ኳ ያደርግና ይወጣል። ሰውን ይገላል፣ እንስሳትን ይገላል፣ በኩራቶችን ይገላል። በየቦታው ለቅሶ ነበር። ስለሆነም የሚያሾፉ የሚቀልዱ ሰዎች፣ ደም ሊያድን አይችልም የሚሉ ሰዎች ምናልባት ወጣ ብለው እንደሆነ እኩለ ሌሊት ላይ አልተመለሱም ማለት ነው። ወሬ ለማየት የወጡ ሰዎች ካሉ አልተመለሱም ማለት ነው። ምናልባት ደም ሳይሆን እዛ ላይ የቀቡት ቀይ ቀለም ከሆነ ወይም ደምን የሚመስል ነገር ከሆነ እግዚአብሔር የፈለገው ሕይወት ያለበትን ነገር ነውና በዚያ ቤትም ውስጥ ደግሞ ያሉ ሰዎች ጥበቃን አላገኙም ማለት ነው። ወይም በራሳቸው ጽድቅ የሚመኩ፣ እኔ ጻድቅ ሰው ነኝ፣ ይህ ይመጣል የተባለው ነገር በእኔ ላይ ሊመጣ አይችልም፣ መስዋዕትን አቀርባለሁ፣ እግዚአብሔርን እወዳለሁ፣ የአባቶቼን አምላክ አመልካለሁ የሚሉ ሰዎች ደግሞ ካሉ እና ደሙን ካላደረጉ ያ አጥፊው ሲመጣ ቤታቸው ውስጥ ዘው ብሎ ይገባና ይገላቸው ነበር። ወይም ስለ ደም ጸረ ደም የሆነ ትምህርት የሚማሩ ፍልስፍና ያላቸው፣ የሰው ደም የእንስሳ ደም ሰውን እንዴት ያድናል ብለው የሚፈላሰፉ ፈላስፎች ደግሞ ካሉና ደሙን ካላደረጉ በቤታቸው ውስጥ ልክ እንደ ግብፃውያን ጩኸት ሆኖባቸዋል ማለት ነው። ዛሬም ብዙ ሰዎች ስለ ኢየሱስ ክርስቶስ ሲነገራቸው የራሳቸውን አእምሮ ይጠቀሙና የሰው ደም እንዴት አድርጎ ያድናል ብለው ይጠይቃል፣ ይፈላሰፋሉ። ቤት ውስጥ መግባት ሲገባቸው ቤት ውስጥ እግዚአብሔር ቤት ውስጥ መግባት፣ እግዚአብሔር ቤት ውስጥ መተከል፣ እግዚአብሔርን ማገልገል ሲገባቸው ውጭ ይወጣሉ። እንደፈለጉ ይቦርቃሉ፣ እንደፈለጉ ይሆናሉ። እነዚህ ሰዎች ጥበቃ የላቸው። በክርስቶስ ኢየሱስ ደም የታጠባችሁ፣ ሕይወታችሁን የሰጣችሁ፣ በእግዚአብሔር ቤት ውስጥ የገባችሁ፣ ጌታን የምትወዱና የምታገለግሉ የእግዚአብሔር ጥበቃ አላችሁ። እግዚአብሔር የተመሰገነ ይሁን። አሜን፣ አሜን፣ አሜን። ተስፋችን ሌላ አይደለም፣ ደም ነው ወገኖች ሆይ፣ የጌታ የኢየሱስ ክርስቶስ ደም። ምንም ሌላ ተስፋ የላትም ይቻል ይህች የምትቅበዘበዝ ዓለም። ብዙ ቁም ነገሮች ሰምተናል ሰሞኑን ወንድሞቻችን ባስተማሩን ጊዜ። ይህች የምትቅበዘበዝ ዓለም፣ ተስፋ የቆረጠች ዓለም፣ እስላም ይሁን በስም ክርስቲያን ነኝ የሚል ይሁን አይሁዳዊ ይሁን ቡድሂስት ይሁን የምስራቅ ሃይማኖትን የሚከተሉ ይሁኑ ጠንቋዮችና መተተኞች ይሁኑ የሚያስፈልጋቸው ኃይል የጌታ የኢየሱስ ክርስቶስ ደም ነው። ሃሌሉያ ሃሌሉያ! ደም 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 ነው የሚያስፈልገው፣ የደም መስዋዕት ደም። ሃሌሉያ ሃሌሉያ! ደም ደምም ሳይፈስ ስርየት የለም። ስለዚህ ወገኖች ሆይ እንደ እስራኤላውያን በጎችና ፍየሎች መጎተት አላስፈለገንም። ጌታ ኢየሱስ ክርስቶስ ተጎተተልን። መጥምቁ ዮሐንስ እንደተናገረ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ እነሆ አለ። እግዚአብሔር የተመሰገነ ይሁን። የዓለምን ኃጢአት ሁሉ የሚያስወግድ አንድ መስዋዕት ለሁሉ ሰው፣ አንድ መስዋዕት በዘመናት ሁሉ መካከል የእግዚአብሔር በግ እነሆ ብሎ ተናገረ። ጌታ ኢየሱስ ክርስቶስ አንድ ብቸኛ መስዋዕት ለእያንዳንዱ ሰው ሆኖ ተሰዋ። ደምም ሳይፈስ ስርየት የለም። ስለዚህ እነዚህ ሰዎች ቤት ውስጥ በመሆናቸው ምክንያት እስራኤላውያን ያን ሕይወት ያለበትን ደም ባየ ጊዜ አጥፊው ሲመጣ አለፋቸውና ሄደ። ወደ ጋለሞታይቱ ረዓብ ጋር ልውሰዳችሁ። ጋለሞታይቱ ረዓብ ልጠፋ ባለባት ከተማ ውስጥ የምትኖር ጋለሞታ፣ ጠጅ ኮማሪት፣ ቁም ነገር የሌላት ሴት ነበረች። ነገር ግን ምድሪቱን ለመሰለል የመጡ ሰዎች ወደ እርሷ ገቡ። እርሷም ስለ እናንተ ዝና ሰምቻለሁ፣ ኦ እግዚአብሔር ለአባቶቻችሁ የተናገረውን ተስፋ የፈጸመ፣ በፈርዖን ፊት ሞገስ የሰጣችሁ ክብር የሰጣችሁ እግዚአብሔር አሁንም ደግሞ ትመጣላችሁ፣ ይህችን ከተማ ትወስዳላችሁ፣ ነገስታቶቿን ትገላላችሁ። በዚያን ጊዜ ባካችሁ እኔንም አስቡኝ አለች። ይህች ሴት ሸሸገቻቸው። ከዚያም በኋላ ፈላጊዎች ሲመጡ እርሷ አስቀድማ በመስኮት አዘልላ ላከቻቸው። ከመሄዳችሁ በፊት ግን ቃል ግቡልኝ አለች። ቃል እንገባልሻለን። ዛሬ ለአንቺ የምንገባልሽ ቃል አንድ ነገር እንድታደርጊ ነው፣ ታዘዥ። እሺ። ከኪሳቸው ውስጥ ወይም ከቦርሳቸው ውስጥ አወጡና እንቺ ይህንን ፈትል ውሰጅና በመስኮትሽ ላይ አንጠልጥዩ፣ ይህም ለእኛ ምልክት ይሆንልናል። ጥፋት ወደዚህ ከተማ በመጣበት ጊዜ እኛ ወደዚህ ከተማ ስንመጣ ይህን የተንጠለጠለውን ፈትል አይተን እናልፍሻለን። እግዚአብሔር የተባረከ። ቃላቸውን በእምነት ወሰደች። አሜን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የሚሉትን ነገር በእምነት ተቀበለችና ጊዜ ሳትወስድ ወዲያው ልክ አሁኑኑ ተመልሰው የሚመጡ እንደ መሰላት አይነት ሴት ነች። ወስዳ ፈትሉን እዛ ላይ አንጠለጠለችው። ቀይ ፈትል። ያ ቀይ ፈትል የጌታ የኢየሱስ ክርስቶስ ደም ጥላ ነው። እግዚአብሔር የተመሰገነ። አሜን። የጌታ የኢየሱስ ክርስቶስ ደም ጥላ ነው። ያንን አንጠለጠለች። ዝም ብላ ጠጇን ትሸጣለች። ሰው አያውቅም። አሁን ደግሞ እንግዲህ ጠጅ ኮማሪቶች የሚያደርጉትን ታውቃላችሁ። በራፋቸው ላይ የሚንጠለጠል ነገር ያደርጋሉ። ገቡ ይህቺ ደግሞ በመስኮቷ አደረገች እያሉ ነው እየሳቁ የሚሄዱት። እሷ ያደረገችውን ታውቃለች። የምትጠብቀው ተስፋ አላት። እግዚአብሔር ተናግሯልና ያንን ተስፋ ይፈጽማል። ይህች ሴት ቤተሰቦቿን ሁሉ ሰበሰበች። ግቡ፣ ቤቴ ውስጥ ግቡና ቁጭ በሉ። ለምን? እዚያ ቤት ውስጥ ተቀምጦ ያለ ሰው ሁሉ ይድናል ብለው ነው ተስፋ የገቡላት። እግዚአብሔር የተባረከ ይሁን። ወገኖች ሆይ፣ በኢየሱስ ክርስቶስ ደም ታጥበው ቤተ ክርስቲያን ውስጥ ያሉ ሰዎች ሁሉ ይድናሉ። ሃሌሉያ! እግዚአብሔር ይባረክ። ይድናሉ። እግዚአብሔር ተናግሯል። ይድናሉ። ሃሌሉያ! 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 አንድ ቀን እግዚአብሔር ወደ ኢያሱ መጣ። ኢያሱ አለው፣ አቤት። ታያለህ ያችን ከተማ ተመልከታት። አዎ አያታለሁ። ያችን ከተማ ለአንተና ለዘርህ ሰጥቻታለሁ። ያችን ከበዛ ከተማ ውስጥ የሚኖሩትን ነገሥታቶቿን፣ ጀግኖቿን፣ ጎበዛዝቷን፣ ተዋጊዎቹን ሁሉ አሳልፌ በእጅህ ሰጥቻለሁ። ወደዚያ ከተማ በምትገባበት ጊዜ ያችን ከተማ ታፈራርሳታለህ፣ በውስጧ ያሉትን ሁሉ ሕይወት ያላቸውን ትፈጃቸዋለህ፣ እንስሳትንም ሰዎችንም አለው እግዚአብሔር። ነገር ግን ኢያሱ የማትሞት አንድ ሴትና ቤተሰቧ እንዳሉ ያውቅ ነበር። ምክንያቱም መልእክተኞች መጥተው ነግረውታል። ቃል ኪዳን የተገባላት ሴት፣ ፈትል አንጠልጥላ የምትጠባበቅ ሴት፣ ጌታ እግዚአብሔር አምላክ ለኢያሱ ሲነግረው ሄደና ለጦር አለቆቹ ለሹማምንቱ ነገራቸው። እግዚአብሔርን አገኘሁ፣ ጌታ እኮ ተናገረኝ። ምን ብሎ? ጌታ አላችሁ ያችን ከተማ ታላላቅ ሰልፈኞች፣ ጀግኖች፣ ተዋጊዎች ያሉባት እግዚአብሔር ያችን ከተማ ሰጠን። እግዚአብሔር የተመሰገነ ይሁን። አሜን። ሄደን እንወስዳታለን። ትግል ነበር። ኢያሪኮን ለማግኘት ብዙ ፍልሚያ አካሂደዋል። እዚያች ከተማ ላይ ከበው 7 ቀን ያችን ከተማ እንደዞሩ ዝርዝር ውስጥ አልገባም። በሰባተኛው ቀን 7 ጊዜ እንደዞሩ እናያለን። በሰባተኛው ጊዜ እግዚአብሔር የመሬት መናወጥ ላከና ያንን ግንብ አፈራረሰው። እግዚአብሔር የተባረከ ይሁን። አሜን። ያ ግንብ ወደቀ። አሜን። ያ ግንብ ከወደቀ በኋላ ውስጥ ያለውን ገብተው እግዚአብሔር አፍርሱ አቃጥሉ ያላቸውን ማቃጠል ነበረባቸው። ከተሞቹ በእሳት ነደዱ፣ ሰዎች ታረዱ፣ ከብቶች ሁሉ አለቁ። ነገር ግን አንድ ፈትል የተንጠለጠለባት ቤት ብቻዋን ዝም ብላ ቆማለች። ለእስራኤል ሰራዊት ሁሉ ተነግሯል። እንደዚህ ያለ ፈትል ያንጠለጠለች ሴት አለች በመስኮቷ ላይ፣ እሷን እንዳትነኳት የሚል አዋጅ ታውጇል። ክብር ለኢየሱስ ክርስቶስ። አሜን፣ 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 አሜን። ሃሌሉያ፣ አሜን፣ ሃሌሉያ፣ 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 ኦ ሃሌሉያ። አጋር ያቺ ሴት አጋር አይደለችም። ማነች? ረዓብ፣ ረዓብ፣ ረዓብ ከተማው ሲቃጠል ታያለች። ረዓብ ሰዎች ሲንጫጩ ታያለች። ረዓብ የመሬት መናወጥ መጥቶ ከተማው ሲፈራርስ ታያለች።
የእሷ ቤት ግን ዝም ብሎ ቆሟል። ዝም ብሎ ቆሟል። የእሷ ቤት ዝም ብሎ ቆሟል። ቤተሰቡ ልቡ ተረጋግቶ ጸጥ ብሎ ቤት ውስጥ ቁጭ ብሏል። ከዛ በኋላ ሰራዊቱ መጣ። አጥፊው ወደዚያ ቤት ውስጥ አልገባም። አጥፊው እዚያ ቤት ውስጥ ያልገባው ያ ፈትል ከነዚያ መልእክተኞች እጅ ኪስ ውስጥ ወጥቶ ለእሷ ተሰጥቶ ያ ስለተንጠለጠለ ነው። ያውቁታል። ያንን ፈትል የራሳቸውን ከነሱ ውስጥ ነው አውጥተው የሰጧት። ስለዚህ ምልክታቸው ነበር እሷን ለማዳን። ልክ እግዚአብሔር በግብፅ ምድር ውስጥ ምልክት እንዲሆንለት ደም አድርጉ እንዳለ፣ ይህችንም ሴት ደግሞ እስራኤላውያን የነገሯት ይህን ፈትል አንጠልጥይ፣ ለእኛ ቸርነት አድርገሽልናል፣ እኛን ተንከባክበሽናል፣ እኛን ሊያጠፉን ከመጡት ዘመዶችሽ የአገርሽ ሰዎች ጠብቀሽናል። ስለዚህ እኛም አንቺን እንጠብቅሻለን። የደም ኪዳን ነበር ከእሷ ጋር የገቡት። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ ዛሬ እኔና እናንተ ጥበቃ በኢየሱስ ክርስቶስ ደም ብቻ ነው። መስኮታችሁን በኢየሱስ ክርስቶስ ደም ቀቡ። ሕይወታችሁን በኢየሱስ ክርስቶስ ደም ቀቡ። የማንለማመደው ነገር ነው። ቅድም ነግሬያችኋለሁ። ትንሽ በግብፅ ሀገር ያሉ ወንድሞቻችንና እህቶቻችን እዛ ቤት ውስጥ አድረን በመጀመሪያው ቀን ጠዋት ተነሳን። ጠዋት ተነስተን ባለቤቱ ወደ ስራ ትሄዳለች። ቤቱ ውስጥ አውራ የሆነው ወንድም ከመሄዷ በፊት በራፍ ላይ ሄደችና ቆመች። ታውቃለች እሷም የሚሆነው። እሱም መጣና ሁለት እጁን እሷ ላይ ጭኖ በጌታ በኢየሱስ ክርስቶስ ደም ሸፍናታል። በመንገዷ ላይ የሚጠብቃት ጠላት በኢየሱስ ክርስቶስ ስም ይውደቅ፣ የኢየሱስ ክርስቶስ ደም በእህቴ ላይ ነው እያለ ዝም ብሎ ይሸፍናታል፣ ይሸፍናታል። ምንድን ነው የሚያደርገው ብለን ዝም ብለን እናያለን። ከዛ በኋላ ሄደች። አሁን እኛም ስንወጣ፣ እኛ ዘለን ልንወጣ ስንቆይ ቆይ እጅ እያያዝና በኢየሱስ ደም እንሸፈን፣ በኢየሱስ ደም እንሸፈናለን። አጥፊው በሚመጣበት ጊዜ ይሄ ደም እኛን የሚጠብቀን፣ ፖሊሶች ቢመ